የትም ተኝቶ የከረመው ማስረሻ ሰጤን አምጥቶ ለአማራ ሕዝብ ምልክት አደርጋለሁ ይላል።
ጳጉሜ 1 እኮ እኔ ገና ስጀምር የማዕተብ ቀን ብዬ ስጀምር እሱ ፌስቡኩ ላይ ምን ብሎ ጻፈ? እኛ እዚህ አማሮች እንሞታለን፣ ግማሹ የማዕተብ ቀን እያለ በሞታችን ላይ ያላግጣል ብሎ የጻፈብኝ።
እሱን እዛው አድርግ በምትፈልግበት። መታገል አልፈልግም ያለ መታገል መብቱ ነው። በሜዳው ላይ የሌለን ሰው ግን ትዕዛዝ እየሰጠ ግን brand አረጋለሁ ምትል ጨዋታ ይንደንደው።
ከአማራ ትግል ውስጥ ድጋፍ መስጠት እንጂ እንደ ሀብታሙ አያሌው ተሾመ አራርሳ አፋርሳ አፍረሳ አፍራሳ እንደ ኤርሚያስ ለገሰ ዋቅጂራ ደግሞ እኮ ችግሩ በሙሉ በሙሉ እዚህ ህዝባዊ ድርጅቱን እንመራለን የሚሉት ኢየሩሳሌም ተክለ ጻድቅ ምንትስዬ እነዚህ በሙሉ እኮ አማራዊ ማንነት እንኳን ቢኖራቸው ጥሩ።
እነ ዘመነ የተፈቱት የአማራን ትግል ለመቀልበስ ነው ብሎ ያለው ዘመድኩን ነው። በቪዲዮ አሳያለሁ።
የሐረር ሰንጋ የመሰለ እዚህ ይሄ ላቱ ራሱ እዚህ ጋር ምንድን ነው የሚባለው? ሻኛ ሻኛ የሚያወጣ ፋኖ እኔ አይቻላል። እግዚአብሔር ምስክሬ ነው። አንዳንድ ፋኖ ብለው የሚያሳዩኝ ድራፍት እየገለበጠ ምን እየጠጣ የማየው ፋኖ ያስቀኛል። የደረሰች ነፍሰ ጡር የሚያክል ፋኖ አይቻላል። ምን አባቱ ሊያደርግ ነው እንዴ? ሊሮጥ ነው? ሊዋጋ ነው? ሊተኩስ ነው? ይሄ ነፍሰ ጡር።
ዲያስፖራ የሆንክ እስክንድርን ብትቃወም ነክሬሃለሁ ያለው ዘመድኩን ነው በመረጃ ቴሌቪዥን።
ምሬ ወዳጆ የሚባል ምስኪን አለ። መተኮስ እንጂ ማውራት የማይችል፣ የፖለቲካው ስርዓት ያልገባው፣ የዓለም ሁኔታ ያልገባው ምስኪን ልጅ አለ። ምንም ማናችሁ በማትፈርዱበት በቃ መተኮስ ይችላል። የእሱ ሰራዊቶች በራሳቸው ወደ ሌላ ሄደዋል። እስሩ ያሉት ልጆችም እንትን ብለዋል። ነገር ግን እሱን ይዘው የገንዘብ እያላሱት ገንዘብ ብልጭ እያደረጉለት ያስለፈልፉታል።
እንዴት አይጠይቅም ሰው? እኔ ምን አደረግኩህ? እኔ ምን አደረግኳችሁ ንገሩኝ።